So ይሄ ወር actually በጣም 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 insane crazy የሆነ ወር ነበረ አይደል? ፓንዳ እሷ ራሱ ታውቃለች። እና እንደዚህ ያልኩበት ምክንያት ይሄ ያለፈው ህዳር ወር እንዳልኳችሁ ከዚህ በኋላ በየወሩ መጨረሻ ራሴ ራሱ እንደ tracking system እንዲሆነኝ ወደኋላ እየተመለስኩ ያሳለፍኩት ጊዜ አያለው ብዬ ነው ይሄን series የጀመርኩትና ህዳር በጣም በጣም life changing ነበረ። ማለት ከላይ law of attraction ብዬ ያስገባሁበት ምክንያት በ law of attraction የማምን ሰው አይደለሁም፣ ግን ይሄ ወር አሳየኝ በጣም ብዙ ነገር እኔ seek ሳላረግ የሆነ ጊዜ ረጅም ጊዜ ይፈጅብኛል ብዬ ያሰብኩት thought ኦች፣ ያሰብኩት ሀሳቦች manifest ሲያደርጉ አይቻለሁ። እና አንድ የዚህ ቪዲዮ theme የሚሆነው law of attraction ነው። ሁለተኛ ደግሞ risk መውሰድ ምን ያህል essential እንደሆነ፣ especially እኔ young ነኝ። Risk ከወሰድኩ ማጣው ነገር የለም ነው። ብርም wise ምንም wise ብከስርም ምንም experience ነው። Failure አለ፣ you learn። እና በዚህ ወር ገና ብዙ ብዙ opportunity ዎች አጋጥመውኛል እና ምንም ልለው አልችልም። እኔ ራሱ explain ላደርግ አልችልም። ለምን እኔ ማድረግ የምፈልጋቸው ነገሮች ነበሩ፣ ግን እንዳልኩት actively seek አላረኳቸውም። እኔ I was just በቃ ቀን በቀን እየኖርኩ just minding my business፣ ግን ሳላስበው እነዚህ ነገሮች came to fruition እና በጣም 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 የሚገርም ወር ነበር። እና ወሩ እንደገባ አካባቢ ትንሽ ቆይቼ ወደ ሐዋሳ ለ business trip የመሄድ አጋጣሚ አጋጠመኝ። እንዳያችሁት አይተናል። እሱ trip successful ነበረ ብዙ ነገር። እና ያንን ራሱ ገና ሊሄድ ስል ነው እንዴ አንተ ምንድን ነው ተነስተህ ብቻ ነው ለሐዋሳ የምትሄደው? በእርግጥ እዛ ሰው ነበረ እንዳልኩት፣ ግን ምንድን ነው ምን አስበህ ነው ና እየተባልኩ ነው ላይ ሄድኩት። Safe ነው ወይ ሀገሩ safe ነው ወይ ምናምን። ከዚህ ቤት ተነስቼ እኔ ባስ ይዤ ሄድኩ። And it turned out to be such በጣም በቃ great የሆነ experience ነው የሆነው፣ life changing። እና life changing የምልበት ምክንያት trip ኡ ብቻ ሳይሆን በዛ trip የመጣው opportunity ራሱ በራሱ ትልቅ ነገር ነው። እና እዛም ሄጄ ለ business trip ሄጄ ደግሞ ለሌላ business opportunity አግኝቼ ነው የመጣሁት። I met so many cool people እና በጣም በጣም አሪፍ አሪፍ ሰዎች፣ ምርጥ ሰዎች ተዋውቄያለሁ። እንዳልኩት እኔ ሞተር ወዳለሁ፣ ሄጄ ሞተሬን በየቀኑ እየነዳው ምናምን ገና ባሱ ሲሄድ ሰው ተታውቄ እዛ ተደዋውለን አይታችሁታል vlog ኡ ላይ፣ ወሳኝ ሰው ምርጥ ሰው ነው። እሱም ተተዋውቄ ከእሱ ጋር አሪፍ experience ከእሱ ጋር friendship develop አድርገናል። እና overall ይሄ ወር ከዛ ከሐዋሳም ተመልሼ ስመጣ እዚህም ብዙ ነገሮች ተከሰቱና ያው አሁን detail ውስጥ መግባት አልፈልግም፣ ግን የሚገርም ነው። Detail ኡን አሁን መናገር አልፈልግም። ለምን ፕላን ብዙም ስለ ፕላን ማውራት ደስ ስለማይለኝ ነው። ግን በጣም life changing የሆኑ ነገሮች በአንድ ወር ውስጥ ብዙ ነገሮች በተከታታይ ተከሰቱና law of attraction ላይ Secret የሚባል መጽሐፍ አለ። እሱንም አንብቤያለሁ። ግን እኔ ብዙም ማምንበት ነገር አልነበረም። ግን በአሁኑ ባለፈው ወር ሲከሰት አየሁትና በጣም አስገርሞኛል በጣም። እና አሁንም እኔ እንጃ like fully ባላምንበትም like evidence ኡ እዚህ ጋር ነው። የተከሰቱት ነገሮች፣ እኔ የምፈልጋቸው ነገሮች እኔ ጋር መጥተው almost በቃ ሳልፈልገው ሁላ ተገድጄ በግብዣ ነው የገባሁት ማለት ትችላላችሁ። በቃ አላ እንደዚህ seek አድርጌ ፈግቼ ሳይሆን እኔ የምፈልገው ነገር እኔ ተለምኜ ስገባበት አስቡት። Doesn't even make sense። ብዙ ሰው ለአመታት ፈግቶ የማይደርስበት stage somehow እንደዛ አይነት opportunity ሲያጋጥመኝ ማለት ነው። እና ይሄኛውን እዛ ያጋጠመኝ opportunity ብዙም ማውራት እንትን አላልኩም፣ ግን በቅርብ ታዩታላችሁ vlog ላይ። ሁለተኛ ደግሞ እዚህ ተመለስኩ። ከዛ እንደገና property own ላረግ የምችልበት አይነት situation opportunity መጣልኝ እና I might action ልወስድበትም ላልወስድበትም እችላለሁ። እና to የሆነ አካባቢ ያላችሁ ሰውም by the way matter ያደርጋል። 'Cause እኔ አካባቢ ያሉት ጓደኞቼ ምናምን የሆነ ፕላን ነገራቸዋለን። የሆነ ፕላን ስነግራቸው ቶሎ execute እናደርገዋለን እና ደስ የሚለው ነገር እሱ ነው። If you wanna go fast, go alone፣ ግን if you wanna go further, go with people የሚባለው ነገር በጣም so true ነው። Circle ኣችሁን መምረጥ ምናምን የሚባለው ነገር በደንብ አይቼዋለሁ፣ ተምሬበታለሁ። እና አካባቢ ያለም ሰው በጣም matter ያደርጋል። አካባቢ ባለ ሰው ብቻ ብዙ ብዙ opportunity እና አዋሳም ሆነ random day meet ያደረኩት ሰው ነው የ business opportunity ያገኘሁት። የሄድኩበትን ጉዳይ አለው ሌላ ሌላ ከሄድኩ በኋላ ያጋጠመኝ ነው የምላችሁ።
እና እንዳልኩት such አሪፍ አሪፍ month ነበረ እና አሁን በፈረንጆቹ 2025 ልንገባ ነው። 2025 አይ ካን ኢቨን ኤክስፕሌን ምን ሊከሰት እንደሚችል። ማድረግ ያለባችሁ keep your head down፣ humble ሆናችሁ ሰው opinion ሳትሰሙ just gotta work፣ በቃ የራሳችሁ ነው። እና እንደዚህ የሆነ ነገር intimidate ቢያደርጋችሁ ዝም ብላችሁ በሀሳብ ደረጃ አስቀምጣችሁት ቀስ በቀስ ራሱን solve ሲያደርግ ታዩታላችሁ። እኔ I'm a big believer፣ እኔ ሁሌ አካባቢ ያለ ሰው ያውቃል። እንዲያውም እኔ slow፣ በጣም slow እባላለሁ። ግን እንደዚህ ስለሆነ ምናምን እየተባልኩ እኔ ሲጀመር እኔ I like taking my time፣ እንዲህ በመቸኮል በ rushing አላምንም። I'm a big fan of ይሆናል delayed gratification። አሁን ወደፊት ላለ ነገር አሁን sacrifice ማድረግ ምንም እኔ አይከብደኝም። አሁን ብር ባይኖረኝም እንደዚህ እንትን ባልልም ምናምን ወደፊት ላለው ነገር አልጨነቅም። 'Cause አሁን የማደርጋቸው ነገሮች ወደፊት እንደሚከፍሉኝ ነው። ልክ እንደ ጂም ነው የማየው። አሁን ጂም ገብታችሁ በአንድ ቀን አትገብዱ። ቀን በቀን ትሰራላችሁ ትሰራላችሁ፣ አንድ አመት፣ 2 አመት፣ 3 አመት አሪፍ አሪፍ እየሆነ ይመጣል። ልክ እንደዛው I know what I'm doing፣ በየቀኑ consistent እየሆንኩ ነው፣ እየሰራው ነው እና ሳላስበው just past months ብቻ ብዙ ነገር came to reality ሳላስበው። በጣም የሚገርም ነበረ። ገና we going ገና ብዙ step እንሄዳለን፣ ግን ጅማሬው is very promising የሆነ ጅማሬ ነበረ። እና አንገታችሁን ነው አቀርቅራችሁ፣ የሆነ quote አለ እንዲያውም Vikings ላይ ነው ራግናር የሚባለው character የሚናገረው፣ ቆይቻለሁ ካየሁት ላሳስተው እችላለሁ፣ ግን "Power is given to the ones willing to lower themselves" ነው something like that የሚል quote አለና ከጓደኛዬ ጋር እያወራን ነበር የሆነ ጊዜ፣ እሱም እያለኝ ነበር የኋለኞች የፊተኞች ይሆናሉ ምናምን። እና እሱ አባባል አሁን አይምሮዬ ውስጥ ተቀርቅሯል። የኋለኞች የፊተኞች ይሆናሉ። Delayed gratification የሚለው እሱ ነው። አሁን የሆነ ብዙ ነገር ላይ miss out እያደረጋችሁ ሊመስላችሁ ይችላል። የሆነ ነገር ላይ ስትሰሩ sacrifice አለው ምናምን፣ ግን እናንተ as long as በውስጣችሁ ካወቃችሁ፣ እኔ ያው religious ነኝ ምናምን አልልም፣ ግን ለእግዚአብሔር ሰጣችሁ መንቀሳቀስ ነው። ቀን በቀን try to be nice። ቀን በቀን ደግ ከሆናችሁ፣ ጥሩ ሰው ለመሆን ከሞከራችሁ፣ family ከወደዳችሁ ምናምን ሌላው ነገር ነው ራሱን በራሱ solve ያደርጋል። የሚያስቸኩል ነገር የለም። የቸኮለች አፍሳ ለቀመች ይባላል። So እንዳልኩት እኔ መቸኮል አልወድም፣ በመቸኮል አላምንም። ይሄ ደግሞ በእኛ generation ደግሞ በጣም ቶሎ ሀብታም ለመሆን፣ ቶሎ successful ለመሆን ነው ነገሮችን እንዲህ እንዲህ ለማግኘት ያለ አይነት trend አለ እና አሪፍ ነው። ግን at the same time የሆነ ነገር ቶሎ ውጤታማ ሆንበታለሁ ብላችሁ ጀምራችሁ ወዲያው ተስፋ ልትቆርጡ ትችላላችሁ። ለዛ ነው እኔ ብዙም ይሄ quickly የሚመጡ ጊዜ ብዙ ጊዜ ቶሎ የሚመጡ ነገሮች ብዙ ጊዜ በኋላ ዋጋ ያስከፍላሉ። አሁን ዋጋ ከከፈልን ግን፣ ቀድመን ዋጋ ከከፈልን በኋላ ትርፋማ ወይ ውጤታማ እንሆናለን በምናደርገው ነገር። እና ይሄ ቀላሉን shortcut በመውሰድ፣ ቀላሉን route፣ ይሄ በፍጥነት እንደዚህ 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 አይነት ነገሮች አላምንም እኔ። እና እናንተ የምታምኑበትን ነገር ብቻ ማለት ነው። መጨረሻ ላይ point ኤ ምንድን ነው? ይሄ ወር በጣም አሪፍ ነበር፣ blessed ነበር፣ እግዚአብሔር ይመስገን። ወደፊት ለሚመጡት ነገር ጅማሬን ያሳየኝ እና እንዳልኩት ነው በራሳችሁ ተማምናችሁ መቀጠል ነው። ከዛ that's what I do፣ የሰው opinion ምናምን ትታችሁ መንቀሳቀስ ነው። Yeah, so የዚህ ወር የተማርኩት ምንድን ነው? Law of attraction እና risk taking፣ ሁለቱ point ኦች በጣም ወሩ ሙሉ ያረኳቸው ነገሮች ስለሆኑ ይመቻችሁ። እና ደግሞ I know, sorry፣ ህዳር አልቋል፣ ታህሳስ ከገባን ግን በጣም busy ሆኜ ምናምን ቀኑ ማለት በጣም ብዙ ቦታ እየሆንኩ busy እየሆንኩ ምናምን ሳላስበው ቀኑ ሄዷል። እና ትላንት ነው አይቼ እንዲ ምናምን ታህሳስ ምናምን ምናምን ብዬ እንትን ያልኩት እና ለዛ ነው ቆይቶ የዚህ ወር ነው። ብቻ በዚህ ወር ከዚህ በኋላ በየወሩ መጨረሻ እንደዚህ reflect የማደርግበት series of videos ይኖራሉ። እናወራለን። Peace.